የሆነ የድርጅት አምባሳደር ናፍቆት ትዕግስቱ መጣች የምትባል ወይ ደግሞ ሌሎች ወደ እነሱ ሀብት ወደ እነሱ ዝና እደርሳለሁ ሲል ተደናቀፈ፣ ወደቀ። ስለዚህ እዚህ ጋር ማጣቱ ብቻ ሳይሆን አብራው
እንዳያችሁት በተለያየ ማህበራዊ ሚዲያ ሰዎች ተቃውሟቸውን እየገለጹ ከፈለግ አንተ እንኳን እግረኛው ሚዲያ ብለው የለ እንደ ዩቲዩብ ቻናል
አይነት ልጅ መውለድ እፈልጋለሁ። ልጅ እወዳለሁ። ልጆች እንዲኖሩ
ውሃ ጠጥተሽ አትወልጂም እኮ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች ሁሉ መልካም ነው ወይ? ዛሬም እንግዲህ በአዲስ ነገር መጥቻለሁ። ከሰሞኑ መነጋገሪያ የሆነው የሶፎንያስ ዋሲሁን ጉዳይ ነው ማህበራዊ ሚዲያውን ያጨናነቀው። እግረኛው ሚዲያ ላይ ቀርቦ interview አድርጎ ነበረ እና ሰውየው የእግረኛው ሚዲያው ሰውዬ ያደረገው በጣም abusive የነበረ interview ነው። በሱ ነገር ብዙዎች ተከፍተዋል። ብዙ comment ኦች ነው የተጻፉት። Even ሰውየው ከማህበራዊ ሚዲያ ላይ አጥፍቶታል ቪዲዮውን፣ ከዩቲዩብ ቻናሉ ላይ አጥፍቶታል ቪዲዮውን። ምክንያቱም በጣም ልክ ያልሆነ የሆነን ሰው ለመጉዳት የታሰበ interview የሚመስል ነው ያደረገው። እሱን እንመለከታለን። አብራችሁኝ ሁኑ። ሌሎቹም ነገሮች አሉ። እንደተለመደው መውጫው ኮሜዲ ነው የዚህ ፕሮግራም። So አብራችሁኝ ሁኑ፣ እንስቃለን። ዛሬም ይመቻችሁ።
ምንድነው ከዚህ ጋር ጎን ለጎን ተያይዞ ሲባል የነበረ የምሰማው ኢቲቪ ላይ ከሱ ጋር ቅድም ስታነሳት የነበረችው ናፍቆት ትዕግስቱ፣ ሌሎችም በሚዲያው ዓለም አብራችሁ የነበራችሁ ሰዎች እነሱ በኢትዮጵያ ባሉ በግልም በግል ሚዲያዎችም በራሳቸው በግላቸውም የሆነ የድርጅት አምባሳደር ናፍቆት ትዕግስቱ መጣች የምትባል ወይ ደግሞ ሌሎች ቻናል የግል የእንደ አይነት የዩቱብ የምንም ቻናል ያላቸው ስኬታማ የደረሱ ጓደኞች አሉህ። ቅድም አንተ ስትለኝ እንደነበረው እንደው የሆነ ትልቅ ስራ ሰርቼ ወደ እነሱ ኮቴ ኮቴያቸውን እያየሁ ወደ እነሱ ሀብት ወደ እነሱ ዝና እደርሳለሁ ሲል ተደናቀፈ፣ ወደቀ። ስለዚህ እዚህ ጋር ማጣቱ ብቻ ሳይሆን አብረውት የነበሩት ያሉበት ድምቀትና ኮከብነትም በራሱ አስቆጭቶታል፣ በራሱ ጎድቶታል የሚሉ የዚህ ዘርፍ ሙያ ያሉ ሰዎች ነግራዊ ነበረ። አንተ እንደ ጓደኛ አብረውህ የነበሩ ሰዎች ዛሬ በተሻለ ህይወት መኖራቸው፣ ዛሬ ደግሞ አንተ ተደናቅፎም ይሁን በምን እዚህ ቦታ መሆንህ የሚጎዳህ የሚያናድድህ ነገር አለ?
ደስተኛ ነኝ። ግዛቸው አሻግሬ፣ ናፍቂ አሁን ያሉበት ደረጃ በጣም ጥሩ ነው። ደስተኛ ነኝ። እንዴ ሰው ሲያገኝ ደስ ይለኛል።
የእነሱን ማግኘት ትጠላለህ ወይ አይደለም ጥያቄ። Bipolar አታርገው አንተ ራስህ እንደነሱ አለመሆን የኛ ሀገር ቆይ ቆይ ቆይ፣ የኛ ሀገር ማህበረሰብ ልጁ የሚያነቃበት መንገድ የተለያየ ነው።
ሁሉም የራሱ እንጀራ አለ።
እንደ ውጮቹ በቃ አንተ ውድድር ካንተና ካንተ ጋር ነው። አምና፣ ዛሬ፣ ነገ ምን መሆን እንዳለብህ ከራስ ጋር ተፎካከር። በእነሱ ነው ይሄ። በእኛ ግን እከሌን አታይም እነ እከሌ እዚህ ደርሰው ምናምን ወላጆች ራሱ እንዲህ ነው ልጅ የሚያሳድጉት። የአይነት ፉክክር በአንተ አእምሮ ሳትዋሽ ንገረኝ።
ማርያም።
የጓደኞችህ አይነት ፉክክር የደረሱበት አለመድረስ፣ የተዋዋልከውን ማጣት፣ መደናቀፍ ጎድቶሃል አልጎዳህም?
ሶፎንያስ የሚባል እንቁ ልጅ እኮ አለ። በጣም ምርጥ አቅም ያለው ምርጥ ልጅ አለ እኔ ውስጥ። ስለዚህ በጓደኞቹ የደረሱበት ደረጃ ለመድረሴ ከእነሱ እኩል አለመሆኔ ምንም አያሳስበኝ፣ አሳስቦኝ አያውቅም። እንደውም በጣም support
በጣም ይገርም አይደል ታዲያ የልጁ መልስ። እኔ በጣም በቃ ልቤን ነው ያረካው፣ የሌለ ውስጤን በቃ ምን አይነት በቃ የተረጋጋ cool ትክክለኛ መልስ ነው የመለሰለት። አለቀ። ሌላ ጭቅጭቅ ያስፈልጋል? አሁን ስታስቡት ለምን አልቀናህም? ያው የእሱ mentality እንደዛ ስለሆነ ነው እንግዲህ በፊት ይበልጡት በነበረ ጓደኞቹ የሚቀና ሰው ነበር ማለት ነው። ምን አሁንም ይበልጠዋል አንተ ምን ዞሮ ዞሮ ግን ምንድን ነው ልጁን ምን ያህል abuse እንደሚያደርገው እያያችሁት ነው። ከሱ በተሻሉ ጓደኞች ጋር እያነጻጸረው አንተ ወደ ኋላ ቀርተሃል፣ አንተ በጣም ተደናቅፈህ ወድቀሃል፣ በዚህ ሆናል፣ እንደዚህ ሆናል እያለ ልጁን በጣም abuse ሊያደርገው ይሞክራል። ግን የልጁ ጥንካሬ በጣም ባይታመም እዚህ mood ውስጥ ባይሆን ምን አይነት ልጅ እንደሆነ በግልጽ የሚታይ በጣም professionally እንደበለጠው ነው እኔ የተረዳሁት ከዚህ interview። ግን ያደረግከው ነገር በጣም ከባድ ነው፣ በጣም የሚያስጠላ ነው። ልጁን መልሰህ ወደ ነበረበት ማጥ ውስጥ ሊከት የሚችል ከጓደኞቹ ጋር ማነጻጸር፣ አሁን ያለበት ሁኔታ ግልጽ አይደለም እንዴ ለአንተ? ምኑን ነው የምታነጻጽረው? ናፍቂ እንደዚህ ነች፣ አካሌ እንደዚህ ነው ምናምን፣ so what? ምን የምታውቀው ነገር አለ አንተ ስለ እነሱ ያላቸው ገንዘብ ያላቸው ሀብት?
So ያጣን ሰው ካገኘ ሰው ጋር አነጻጽረ የበለጠ ለመኮርኮም ጭንቅላቱን ምን አድርጎ ነው ግን የዚህን ያህል? At least እናቱ አያሳዝኑም?
ሶፊዬ ይላል።
ራስን ታቆላምጣለህ።
ሶፊ ሚዲያ፣ ሶፊ ቲዩብ በጣም ብዙ አለ።
እሺ።
የብልም ችግር አለ። ራሴን በራሴ በዚህ በዓለም በፈጠነበት ጊዜ ራስን በራስህ ካላቆለባበስክ ማን መጥቶ እንዲያቆለባበስ?
እኮ ራስህን ራስህ አቆለባብሰህ ጥራህ እኮ አይደለም። ራስህን በስራ ግለጽ ነው።
ምን ችግር አለ?
ማቆስ ማለት
ከዛ ይጀምራል። ራስህን ስትወድ ነው እኮ ፕሮግራም።
ማን አቤት ይላል? አሁን ሶፊዬ ብለህ ራስህን ስትጠራ አቤት የሚለው ማን ነው?
እኔው። ሶፊዬ ሚዲያ በል እስቲ አስተዋውቅ በል።
ሰርተህ ነዋ።
ግራ የሚገባ ነው የዚህ ጋዜጠኛ ነገር። እና ቢያንስ ተመሳሳይ የሙያ ዘርፍ ውስጥ ያሉ ሰዎች ናቸው እና ሊረዳው የሚገባበት አጋጣሚ እንኳን ሲፈጠር እንዴት ነገሮችን ወደ ሌላ መንገድ ሊቀይራቸው እንዳሰበ በጣም እንግዲህ የብዙዎች መነጋገሪያ ሆኗል። እንዳያችሁት በተለያየ ማህበራዊ ሚዲያ ሰዎች ተቃውሟቸውን እየገለጹ ነው። Even ከ1400 በላይ almost በሚባል ደረጃ የተቃውሞ comment ነበር የተጻፈለት። ግን ዩቲዩብ ቻናልን አስተዋውቅልኝ፣ ሶፊዬ የሚባል ዩቲዩብ ቻናል ምንም ይበል የዩቲዩብ ቻናሉ ስም የሚያስጨንቅ ነው እንደ አንተ እሱ ከፈለገ አንተ እንኳን እግረኛው ሚዲያ ብለው የለ እንደ ዩቲዩብ ቻናልን እንግዲህ ልዩነቱን አስበው። At least ይቀርባል። እኔ የእሱ ስም ለዩቲዩብ ቻናሉ ያወጣው ብዬ ነው የማስበው እኔ። እና አንዳንድ ጊዜ በጣም ጥራዝ ነጠቅ ብዙ comment ነው የተጻፈልህ፣ አንብባቸው። ለነገሩ አንተም ቪዲዮን ከቻናል ላይ አጥፍተከዋል። መጨረሻ ደስ የማይል ነገር ነው ያደረግከው። ያው ተቃውሞውን እንግዲህ ቻለው። ሁሉም ሰው እያለብህ ነው። ልክ አይደለም የሰራው ስራ። እንግዲህ post ከማድረግ በፊት መቼም ደግመህ ታየዋለህ። ብዙ ነገር አውቃለሁ የምትል፣ ብዙ ነገር ለመራቀቅ የምትሞክር ሰውዬ ነህ። በነገራችን ላይ ከዚህ በፊትም ሌላ ቪዲዮ የእሷ እንደውም harassment፣ physical harassment የሚባለውን አይነት ነው ያደረገው። አመጣዋለሁ፣ አሳያችኋለሁ። እና እንደውም ሳልሰራበት ያለፍኩት ነገር ነበር፣ ያለፍኩት ጉዳይ ነበር። እና ልጅቷ ምንድነው 7 ዓመት ለመፈታት የቀረውን ሰውዬ ነው ለማግባት ፈቅዳ አግብተው then እዛ የታራሚው ሰውዬ እናት ጋር ሆና ባሏን ለ7 ዓመት ጠብቃ ሲወጣ አብረው መኖር ጀመሩና ይህ ሰውዬ cheat ያረገባትና ከዚች ሴት ልጅ ጋር ይለያያሉ። ይህን ታሪክ ልትነግረው የት ትመጣለች? እሱ ስቱዲዮ ትመጣለች፣ እግረኛው ሚዲያ ጋር ማለት ነው። እና ከመጣች በኋላ የሚሆነውን ነገር ብታዩ ማመን ነው የሚከብዳችሁ። በቃ ክር አንገቷ ላይ ያለውን ክር እንዴት እንደሚያደንቅ አሳያችኋለሁ። ማለት ክር ዘርፋፋ ሲሆን እኔ አላቅም፣ ቀሚስ አውቃለሁ ዘርፋፋ ሲሆን የሚሆነውን ነው የሚያጣው ብታዩት። አንዴ ጸጉሯን ይዳብሳል፣ ጠርቶ ቁመትሽ ይላል። በቃ ከዚህ ፕሮግራም በኋላ ደውልልሻለሁ ይላል። አየር ላይ መሆኑን እስኪረሳው ድረስ ማለት ነው። እና ይህ ሰውዬ በጣም የስነ ምግባር ጥያቄ ውስጥ እየገባ ነው። እዩት፣ አንዳንድ የሚያደርጋቸው ነገሮች በጣም ትንሽ ወጣ ይላል። ለማንኛውም ቪዲዮን ተመልክተን እንመለስ።
እኔ የምልሽ 3-4 ቀኔ ነው ከሳውዲ ከመጣሁ አልሽ። አንገትሽ ላይ ማየው ክር ደግሞ አዲስ ክር ነው።
አዲስ ነው። አዎ።
እስኪ ንገሪኝ፣ ዘርፈፍ ብትንትን ያለ ነው፣ አዲስ ነው?
አዲስ ነው።
ፀጉርሽ ስንት ኢንች ነው? ክሊፕ ነው?
የራሴ ነው።
የራስሽ ነው? አትቀልጅ። እስኪ ይቻላል? እስኪ ይቻላል? አዎ። ቆየን ካየን የሚባል ዘፈን፣ ቆየን ካየን።
እንግዲህ እንደምትመለከቱት ነው። እንግዲህ ይህ ሰውዬ ክር አስባችሁታል? ዘርፋፋ ምንድነው? ቀሚስ ነው እንዴ ክር? የአንገት ክርን ራሱ አስተያየቱ አይገርማችሁ? ከዛ ተነሳ ፀጉሯን መዳበስ ጀመረ ምናምን። ይሄ እኮ እኔ እንጃ ከስራ ዲሲፕሊን አንጻር ልክ ነው ብዬ አላምንም እንደዚህ አይነት ነገር። እንቀጥል፣ ገና ብዙ ጉድ አለ። ይሄ ሰውዬ ብዙ ነገር ነው የሚያሳየን። ኧረ በጣም የሚገርም ነው።
ቆየን ካየን ልክ እንዳንቺ ኩንስንሷ ይባላል። Relation ከዛ በኋላ ጀምረሻል?
አልጀመርኩም።
መጀመር ትፈልጊያለሽ?
አልፈልግም አሁን ላይ።
ለምን?
ይሁት እንግዲህ ይህ ሰውዬ አየ ፀጉሩን ክሩን ምናምን አደናነቀና ከዛ በኋላ relationship ጀምረሻል ይላል። እንግዲህ ቅድም እንደነገርኳቸው ልጅቷ ታሪክ፣ ልጅቷ በጣም እውነተኛ ልብ ያላት ነች። ምክንያቱም ማረሚያ ቤት የነበረ ሰው ነው አግብታ 7 ዓመት ጠብቀው ከእስር እስኪወጣ ከዛ አብረው መኖር የጀመረችው እና ያገባችው even ማረሚያ ቤት ሆኖ ነው ሰውየውን። እና ያንን ልብ ሲያይ I think ይሄ ሰውዬ ሳይመኛት አይቀርም ለራሱ። እና ብዙ ብዙ ነገር ነው የዚህ ቪዲዮ ታሪክ፣ እናየዋለን። ቆይ አብረን እንደውም እንቀጥል።
ምክንያቱም አሁን ቤተሰቦቼ መካስ ልጄን ማሳደግ ነው የምፈልገው።
ገባኝ። የተበደለ ይካሳል አደለ?
የተበደለ ይካሳል እያለ ነው። ካሱ ብዬዋለሁ ይህን ሰውዬ።
መካሻ የሚባል አይነት
አይመጣም።
ማለቴ መካሻ ብዬዋለሁ። ራሱን መካሻ አድርጎ ሊያቀርብ እየሞከረ ነው። ይቀጥላል ገና። አብራችሁኝ ነው።
ይህን ሁሉ መስዋዕትነት ከፍዬለት እንዲህ ያደረገ
አንድ እኮ ነው እሱ፣ አንድ ሰው እኮ ነው።
አይምሰለ።
ሁሉም እንደዛ ነው።
የሆነ ህይወቴን እኔ እኮ ዛሬ እስከ ዛሬ ብሰራ የት ነበረ የምደርሰው?
ቆይ ቆይ፣ አንቺ ይሄ ልብሽ አለ አይደለ? እንደ አንቺ አይነት ልብ ያለው አንቺ ብቻ እኔ ብቻ ነኝ ብለሽ ነው የምታምኘው?
ሊኖር ይችላል።
ሊኖር ይችላል። በጣም አለ።
አለም።
ከወንድ ደግሞ እንደሱ አይነት አንቺ የገለጽሽው አይነት ሁሉም ወንድ እንደዛ ነው ብለሽ ነው የምታምኘው? ለምሳሌ አባትሽ ምን አይነት ሰው ናቸው?
ሁሉም ወንድ።
ሁሉም።
እኔ እንጃ ወንዶች።
ከራሱ ጋር ተመለስ አይደለም ያልኩሽ ህይወት።
እንግዲህ ከራሱ ጋር ተመለሽ አይደለም እያልኩሽ ያለሁት እና ልክ እንደ አባትሽ አሪፍ አይነት ወንድ አለ እያግባባ ነው። መጨረሻውን ብናየው ይሻላል። ቆይ እንቀጥል።
ላይኖርሽ ይችላል፣ ግን በጥንቃቄ ህይወትን
ምንም አይነት ነገር፣ ምንም አይነት ልጅ መውለድ እፈልጋለሁ። ልጅ እወዳለሁ። ልጆች እንዲኖሩ እፈልጋለሁ።
ውሃ ጠጥተሽ አትወልጂም እኮ።
እንግዲህ እሷ ምንም አይነት ነገር አልፈልግም ስትል ፊቱን አይታችሁታል። እረፊ እንጂ ስነ ስርዓት ይኑርሽ አይነት ፊት። ዞሮ ዞሮ በጣም ዲሲፕሊኑ እንድታዩት ነው ያመጣሁት። ምክንያቱም ከሰሞኑ ጋር ተያይዞ ይሄን ነገር እኔ ያኔ አይቼው ልክ ነው ልክ አይደለም የሚለውን ነገር እንዴ ማለት አጠያየቅ ምንድን ነው የሰውዬ እያደረገ ያለው ብዬ ነበር እና anyways እስኪ ልለፈው ብዬ ነበር ያለፍኩት። እንግዲህ አሁን መነካካት ከጀመረ በደንብ ይነካካ ብዬ ነው። እንቀጥል።
ባላግብተሽ ነው የምትወልጂው ታዲያ?
ማግባት አልፈልግም። ልጅም
እኔ ምን አለበይ፣ ተረጋጊ። በደንብ ደግሞ እንገናኛለን። እደውልልሻለሁ።
በደንብ ደግሞ እንገናኛለን፣ ደውልልሻለሁ። ምን ፈልጎ ነው ይህ ሰውዬ?
በጣም ቆንጆ ነሽ። ይሄ ፀጉርሽ የአንቺ አልመስለኝ ብሎ ነው ቁሜ ዳስሼ ያየሁት። ደግሞ ልብሽ ከፀጉርሽም ከቅላትሽም ከቁመትሽም በላይ ደግሞ ረጅም ነሽ በጣም። እስኪ ነይ ቁመትሽን እኔ በጣም ረጅም ነሽ። በለው በለው፣ በጣም ረጅም፣ በጣም ነው የምታምሪው። ቆንጆ ነሽ። ህይወት መቀጠል አለበት። ልብሽን እንዲህ ባትዘጊው ደስ ይለኛል። ምረጪ፣ ያው ልጥ
ልብሽን አትዝጊው ምረጪ ምናምን ይላል። እንግዲህ ተስፋ እኮ ነው ይሄኔ ትመርጠኛለች ብሎ ይሆናል እኮ። አቀልድ በእናትህ እስኪ እንቀጥል።
ያው ልጥ እባብ ያየ በልጥ ይበረያል ይባላል አይደለ? አንድ እባብ ሲል ካየሽው እዛ ጋር ልጥ ወይ የሆነ እንጨት ወድቆ ብታዩ የአይነት እንትን ነው የሚመስለው።
ያው እንግዲህ ተረትና ምሳሌውም አልቀረም ምንም አልቀረም፣ ታትሯል፣ ጥሯል። ልጅቷ ግን ዝግትግት ያለ ነገር ነው ያላት። ሰውየው ብቻ in general ምንድን ነው ትንሽ የሙያ ጥያቄ ያለበት ይመስለኛል። ምክንያቱም interview ሊደረግ የመጣን ሰው አንዴ mentally abuse ያደርጋል፣ አንዴ physically እንደዚህ ሰዎችን እስከ መነካካት ድረስ ይደርሳል። ምንድን ነው ቁመት መለካካት ምናምን አሁን ጠርቶ አንዴ ፀጉሯን መንካት፣ አንዴ የአንገቷን ክር ማድነቅ ማለት የአንገቷ ክር ዘርፋፋ ሲሆን አስባችሁታል? ማድነቁ አንድ ነገር ሆኖ ግን ራሱ በዚህ ደረጃ አማርኛን abuse እያደረገ somebody ቆንጆ ነኝ የቤት እመቤት ነኝ ሲል ግን ይቆረቁረዋል። እና ትንሽ ወጣ ያለ ነገር እያደረገ ነው ይህ ሰውዬ። መስመር መያዙ ይጠቅማል። ብትኖር ደስ ይለናል። ማህበራዊ ሚዲያ ላይ ጥሩ ጥሩ ነገር ስለምትሰራ እናያለን። ስለምናይም ነው ይህን comment የምንሰጥና ይሄ ነው እንግዲህ የዚህ ሰውዬ ነገር። የመጀመሪያውን ኮሜዲ እኒ እስቲ።
እንዴ የት ልትሄጂ ነው ልብስ ያወጣሽው? እዚህ ሰፈር ቆንጆ ሴት ብቻ እየመረጠ የሚገል ሰውዬ መጥቷል ሲባል ሰምቻለሁ። ስለዚህ ቶሎ መጥፋት አለብኝ። እና አንቺ ምን አስጨነቀሽ? ማለቴ ቶሎ ቤት ሳይመጣ። የኔ ፍቅር ምን እንዳያስኩ ገምቺ። እኔ እንጃ፣ እስኪ ያሳየኝ። ባለፈው እንደውም በጣም የምትወጂውን ጫማ በፎቶ አላሳይሽኝም? እኔ አላምንም። ጫማውን ገዛ በቪዲዮ ያገኘሁልሽ። የኔ ፍቅር ሆስፒታል መሄድ አለብን። ለምን? እኔ እንጃ፣ ብቻ ግን ሆዴን ድርቀት ምናምን ሳያመኝ አይቀርም። እና ውሃ አይሻልም እንዲረጥብልሽ? በቃ እኔ እናንተ መለየት አለብን። ለምን? ለገንዘብ ያለህ አመለካከት ደስ አይልማ። እንዴ በጣም እኮ ነው የምትቆጥረው። ትሰሚያለሽ? ገንዘብ ደስታን አይገዛም። እሺ፣ ደስታ ግን መኪና ይገዛልኛል።
አሪፍ ነው በጣም በቃ ይመቸው። ይሄ ልጅ ደስ ይላል። አሪፍ አሪፍ ነገር ነው ያቀርበው። ያው እንደተለመደው እንግዲህ ሁሌ የዚህ ቪዲዮ መጨረሻ ኮሜዲ ነው። አብራችሁኝ ስለነበራችሁ አመሰግናለሁ። Next በሌላ ቪዲዮ እስክንገናኝ like፣ share፣ subscribe ማድረግ አትርሱ። ይመቻችሁ። ቻው።